ጤና ይስጥልን ዶክተር፣ እንደምን አሉ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ከሰሞኑ የለገሱት 50,000 የአሜሪካ ዶላር ነው ያገናኘንና እሱን እናወራበታለን። አንድ ግን እንደው ዶክተር መንበሪያ ሲባል በአንድ ወቅት ባለቤቷ አሲድ የደፋባት ልጅን ከዓመታት በፊት እንድትታከም እገዛ አድርገውላት ነበር አይደለ? ካልተሳሳትኩኝ።
አዎ፣ ልጅቷ የአዲግራት ልጅ ነች። በአሲድ ነው የተጎዳችው። ወደ አሜሪካን ድረስ አምጥቼ በጣም ብዙ surgery አድርጋለች። በአሁን ሰዓት ግን ወደ ሀገሬ መመለስ አለብኝ ብላ ወደ ሀገሯ ተመልሳለች።
መልካም፣ ይህንን አስተዋጽኦን እናንሳ ብዬ ነው ዶክተር። ወደ ዋናው ጉዳይ ልመልሶትና ከሰሞኑ በኢትዮጵያ በጦርነት ለተፈናቀሉ ዜጎች 50,000 የአሜሪካ ዶላር ሰጥተዋል። በእርግጥ ለሀገር ለማድረግ ግዴታም ነው፣ ጥያቄ የሚያስፈልገውም አይደለም። ግን ደግሞ የተግባር ሰው መሆን ይጠይቃል፣ ቁርጠኝነት ያስፈልጋልና ለመነሻው ገፊ የነበሩ ምክንያቶችን ብናቅ።
ልክ ነህ። አሁን ምን ጥያቄ ያስፈልጋል ያልከው ትክክል ነው። እዚህ ሀገር ባለሁበት ሰዓት የረዱኝን ሁለት ሀገሮች ታላላቅ ሀገሮች ረድቻለሁ። አሜሪካንን በገንዘብ ረድቻለሁ። ሰዎችን በማብላት homeless ኦችን በማሰባሰብ ረድቻለሁ። ጣሊያንም ደግሞ የኖርኩበት ሀገር ስለሆነ በኮቪድ ሲጎዳ እነሱም ደግሞ $25,000 ለግሻለሁ። አሁን ደግሞ ሀገሬ ስትጠራኝ ጆሮ ዳባ ልበስ ብዬ መቀመጥ ስለማልችል ለቁርጥ ቀን ለክፉ ቀን ብዬ ያስቀመጥኩትን መጠባበቂያ ትንሽ ፍራንክ ወደ ሀገሬ ለመለገስ ሞክሬያለሁ። ምክንያቱም ይሄ ነው ሰዓቱ። በአሁን ሰዓት እጃችን ካልተዘረጋ መቼም ልንዘረጋ አንችልም እና ይሄ ወቅቱ የማዘኛ፣ ስጦታ የመለዋወጫ፣ አይዟችሁ የመባበያ፣ ፍቅር የመለዋወጫ ሰዓት ስለሆነ በዚህ ሰዓት አይኔንና ልቤን ወደ ሀገሬ መልሻለሁ። ይሄ ደግሞ እኔ ከሀገሬ የምጠብቀው ነገር ስላለ አይደለም። ሀገሬ ከኔ ትጠብቃለች። እኔ ግን ከሀገሬ የምጠብቀው ምንም ነገር የለም እና ይሄንን ደግሞ ሳደርግ በቃኝ ብዬ ደግሞ መቀመጥ እንደምችል ወስኜ ሳይሆን ገና መጀመሬ ነው ባይ ነኝ። ሀገሬን ለመርዳት ገና መጀመሬ ነው። በጣም ብዙ ፕላን አለኝ እና ሀገሬን በእግሯ ለማቆም ህዝቧን፣ እናቶቼን፣ አያቶቼን፣ እህቶቼን፣ ልጆቼን፣ ሴቶችን በተለይ ሰብስቤ በእግራቸው ለማቆም የምኖርበትን ቤት እንኳን ሸጬ መንገድ ላይ ብወድቅ ፈቃደኛ ነኝ እና ይሄ አበቃ ማለት አይደለም። ገና መጀመሬ ነው። ገና በራፏ ላይ መቆሜ ነው እና ለሀገሬ ገና ብዙ ሀሳብና ፍላጎት አለኝ።
ደስ ይላል ዶክተር። ድጋፉ ያው በጦርነት የተጎዱ እንደዚሁም ደግሞ ጾታዊ ጥቃት ጭምር የደረሰባቸው ዜጎችን ያግዛልና እርስዎ ደግሞ ለአመታት ሴቶችን ማገዝ ላይ ትኩረት ያደረገ ስራዎችን ይሰራሉ። እዚህ ሀገር ውስጥም አንድ ተቋም እንዳለው ታውቃለሁና የደረሰባቸውን ስቃይ ጉዳት ይረዱታል ብዬ አስባለሁኝና ያለዎትን አስተያየት ቢነግሩኝ ደስ ይለኛል ዶክተር።
ይሄ ጥያቄ ምን መሰለህ፣ እነሱ የተደፈሩ ሴቶች፣ የተጠቁ ህፃናቶች የደረሰባቸው የተሰማቸው ስሜት የኔ ስሜት ነው። እኔ በህፃንነቴ ትንኮሳ ደርሶብኛል። ያ እስካሁን ድረስ ከውስጤ ሊወጣ ያልቻለና እስከ መጨረሻው ድረስ ሊወጣ የማይችል የልብ ጠባሳ ትቶ የሚያልፍ ነገር ነው እና በሌላ ደግሞ ጥቃት generation to generation በቃ እናቴም ተጠቅታለች፣ እኔም ተጠቅቻለሁኝ እና ይሄ ህመምና ስቃይ የራሴም ነው የኔም ነው። ህፃናቶች ተደፍረው የተዘገበውን ሳይ እኔ የነበረኝን ስሜት ራሴ ነኝ የማውቀው። ያኔ በልጅነት የደረሰብኝን ነገር ነው እያሰብኩኝ እኔ ስሰቃይ የሰነበትኩት እና የነሱ ህመም ህመሜ ነው ያልኩትም ደግሞ ለዚህ ነው። የነሱ ድካም የነሱ ስቃይ የኔም ነው። ህመሙን ጉዳቱን አውቀዋለሁ። እንደዛ ብዬ ነው ልገልጽ የምችለው።
መልካም። እንደው ለሀገሮ ስላደረጉ ያለውት ደስታ እና ደግሞ ያለውት እፎይታ እንዴት ያለ ነው? መቼም ለአገር ማድረግ መታደልም ጭምር ነውና እንዴት ነው ስሜቶ ውስጥ ያካፍሉን ዶክተር።
እውነት ለመናገር ይሄ ገንዘብ ስሰጥ አንድ ብር የሰጠሁ አልመሰለኝም። አለኝ ማለት አይደለም፣ ወይም ደግሞ ሀብታም ነኝ ማለት ሳይሆን ያንን ገንዘብ አውጥቼ የሰጠሁበት ምክንያቱ እና ውጤቱን ሳስበው በውስጤ የተፈጠረው ደስታ አይደለም $50,000 አንድ ብር የሰጠሁ አልመሰለኝም። ምክንያቱም በመስጠቴ ያገኘሁትን ደስታ እኔ ነኝ የማውቀው፣ የተሰማኝን ስሜት እኔ ነኝ የማውቀው። ከመስጠቴ በፊት ደግሞ የነበረኝን ረብሻ በውስጤ ምንም ነገር ማድረግ አልቻልኩም። በምበላበት ሰዓት ይመጡብኛል፣ በምተኛበት ሰዓት ይመጡብኛል። ምንም መልካም ነገሮችን ለራሴ ብዬ ማድረግ የምችለው ነገር አልነበረም፣ ፍላጎቱም አልነበረኝም እና ያንን ገንዘብ አውጥቼ ስልክ ለኔ ትልቅ ሸክም ከራሴ ላይ ያወረድኩ ነው የመሰለኝ። እናቶቻችን ወንድሞቻችን ህይወታቸውን ለግሰዋል። እናት ልጇን ገብራለች፣ ባሏን ገብራለች፣ አባቷን ገብራለች። አባት ልጁን ሰጥቷል፣ ሚስቱ ታርዳበታለች። እና የኛ ገንዘብ አውጥቶ መስጠት ቤት ውስጥ እየኖርን ካለን ላይ አንስቶ መስጠት እንደ ትልቅ ነገር ሊቆጠር አይቻልም። ይሄ የሀገራችን ግዴታ ነው። አንድ በሰብአዊነት ውስጥ ያለን ግዴታ ነው።
ዶክተር ቅድም ሲገልጹልን ለጣሊያን የኮቪድ ወረርሽኝ ጊዜም እንደዚሁ ድጋፍ አድርጌያለሁኝ፣ አሜሪካንም አግዣለሁኝ ሲሉን ነበርና ሀገራቱን ለማገዞ ወይም ደግሞ ሀገራቱን ያገዙበት ምክንያት ምን ነበረ?
ለጣሊያን ያደረኩበት በኮቪድ ሰዓት ገንዘብ የረዳሁበት ደግሞ የራሴ ምክንያት አለኝ። ጣሊያን ሌላው ሀገሬ ነው። እኔ homeless ሆኜ፣ ቤት አልባ ሆኜ፣ መንገድ ላይ እርጉዝ የ9 ወር እርጉዝ ሆኜ በወደኩበት ሰዓት ከጨቋኙ ባለቤቴ የልጅ አባት ሮጬ ሊገለኝ ሲሞክር አምልጬ ወጥቼ መንገድ ላይ በነበርኩበት ሰዓት ጣሊያኖች አንስተው የማዘር ተሬሳ መጠለያ ውስጥ ጨምረውኝ እዛ ውስጥ ልጅ በመወልጄ ወጥቼ ከዛ ውስጥ ስራ ተቀጥሬ አገራቸው ላይ ለብዙ ዓመት ኖሬያለሁ። በዛን ሰዓት ጣሊያኖች እኔና ልጄ ላይ ነፍስ ባይዘሩብን ኖሮ የዛሬዋ መንበረ አትኖርም። ያው ውለታ በቀላሉ ሊረሳ አይቻልም። በዛን ሰዓት ደግሞ ኮቪድ እንደዛ እንደ ቅጠል ሲያረግፋቸው ዝም ብዬ መመልከት አልችልም። የገንዘብ ችግር የለባቸውም። ዋናው ነገር ግን ኢትዮጵያኖች መረዳት ብቻ አይደለም የምናውቀው፣ መስጠት እናውቃለን። ለዋለልን ሰው ውለታ እንመልሳለን። ሰው አይደለም አገርም እንመልሳለን። ታላቅ ሀገሮች ናቸው። ነገር ግን እኛም ደግሞ በትንሽነታችን በድህነታችን ውለታቸውን አንረሳም። አንደኛዋ ምስክር እኔ ነኝ። ኢትዮጵያዊቷ ከኢትዮጵያ ብዬ አገሬንም እኔንም አስጠርቻለሁ። በመጀመሪያው ጋዜጣቸው ላይ ነው የጻፉት እና እዛም ላይ ሲጽፉ ኢትዮጵያውያን ደጎች ናቸው፣ ጠንካሮች ናቸው ብለው ነው የጻፉት። በቴሌቪዥንም ሲናገሩ እንደዛ ብለው ነው ምስሌን አውጥተው የተናገሩት። ይሄ የኔን ሳይሆን ኢትዮጵያን ነው የሚያስጠራው። ለዛ ነው የረዳሁት። አሜሪካን ቢሆን ደግሞ በራቸውን ሳንኳኳ ሁለቱም ከፍተውልኛል። ስለዚህ ለሁለቱንም ውለታ መልሻለሁ። ሀገሬ ግን ልዩ ነች፣ እናቴ ነች። በዛ ምክንያት ደግሞ ገና የበለጠ አደርጋለሁ ባይ ነኝ።
እሺ፣ ለማንኛውም ዶክተር መንበረ አክሊሉ በጣም እናመሰግናለን። ከሰሞኑ ያደረጉት ተግባርን መነሻ አድርገን ስሜቶንና ስለሆነው ነገር ጥቂት ቆይታ እንድናደርግ ስለፈቀዱልን በአድማጮች ስም በጣም አመሰግናለሁኝ። እናመሰግኖታለን።
ምስጋናው የኔም ጭምር ነው። መጥቼ ደግሞ በአካል እስከማገኝህ ጉጉቴ ነው። መልካም ቀን።
እሺ አድማጮቻችን አብራችሁን ሁኑ።